ዘመን ቁልቁል ሲሄድ አይጣል ነው። አሁን አዲስ ምዕራፍ ተከፍቷል ብለን ተስፋ በሰነቅንበት ጊዜ ሁሉ ትናንትን የሚያስናፍቁ ደራሽ ክስተቶች ከነጋችን እያናጠቡን በሰበርሰካ ጉዞ እዚህ ደርሰናል። ዛሬም ታዲያ የሰማነው መርዶ ይሉት ዜና፣ ውሎ ያለየው መረጃ ጉዟችን ሁሉ እንደ ሶስተኛ ክፍል ስፖርት ባለህበት እርገጥ መሆኑን የሚጠቁም ነው። ታዋቂው ድምፃዊ ቴዲ አፍሮ ወይንም ቴዎድሮስ ካሳሁን በብልጽግና መንግስት ጥርስ ውስጥ ገብቶ ይሆን? ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? በዛሬው የልዩ ዘገባ ሰዓታችን ይህንን የድምፃዊውንና አድናቂዎቹን እንቅስቃሴ እያስተጓጎለ ስላለው ምክንያት ልናወሳ ወደናል። አብራችሁን ቆዩም። ተወዳጁ ድምፃዊ ቴዲ አፍሮ ወደ ሙዚቃው ዓለም ተቀላቅሎ ወደ ዝና ማማ መውጣት ከጀመረበት ጊዜ አንስቶ መነጋገሪያ ከመሆን ያመለጠ አርቲስት አይደለም። በ1993 ዓ.ም ማብቂያ ላይ ባወጣው የመጀመሪያው አቦጊዳ አልበም የአድማጭ ጆሮን ለመቆጣጠር የቻለው ቴዲ አፍሮ በወቅቱ ባለቤ ሾው ፕሮግራም ላይ በእንግድነት ቀርቦ 25 ዓመቴ ቢሆንም ፍቅረኛ ገና አልያዝኩም ባለማግስት የከተማው ወጣት አይን ማረፊያ ሆኖ ነበረም። ከዚሁ ይፋ ካልወጣ የሴቶች አደን ጋር ተያይዞ የመጀመሪያውን ውዝግብ አስተናገደም። የሴት ልጅ ጡት ላይ ፊርማ ፈርሟል በሚል የተሰራጨው ወሬም ከከተማ ወሬነት አልፎ የአንዳንድ መገናኛ ብዙሃን ገበያ መጥሪያና ማሻሻጫም ሆኖ ቆይቷል። የተባለውን ነገር አላደረግኩም፣ ኢትዮጵያውያን ሴቶች ኩሮዎች ናቸው፣ ይህንን ነገር እንዳደርግ አይጠይቁኝም፣ እኔም አላደረግኩትም ብሎ በወቅቱ ምላሽ ሰጥቶ ማለፉም ይታወሳል። ቴዲ አፍሮ የመጀመሪያ ውዝግቡን በዚህ መልኩ ለመቋጨት ጥረት ቢያደርግም ከዚህ አልበሙ በፊት በሰራው የመጀመሪያ ካሴቱ ሳቢያ ለሌላ ውዝግብ የተዳረገው ብዙም ሳይቆይ ነበረም። የመጀመሪያ ካሴቱን ሳያወጣ ለዓመታት አስቀምጦት የነበረው ቮይስ ሙዚቃ ቤት የአቦጊዳ አልበም የአድማጭ ጆሮን መቆጣጠሩን ተመልክቶ አዲሱን አልበም ለገበያ ያቀረበው ወዲያው ነበረም። በዚህ ሳቢያም የአቦጊዳን አልበም ሽያጭ ብቻ ሳይሆን አሁን ያለበት ደረጃንም ፈጽሞ የማይመጥን ነው ያለውን ከዓመታት በፊት የተሰራውን ካሴት ሳያስፈቅደኝ መልቀቅ የለበትም በሚል ሌላ ውዝግብ ተፈጥሯል። የተፈጠረውን ውዝግብ ጋዜጠኛ ሳምሶን ማሞ ገብቶ በሽምግልና ጉዳዩን እንዲፈታ እስኪያደርገው ድረስ የመገናኛ ብዙሃን መነጋገሪያ መሆኑን ቀጥሎ ነበረም። ምርጫ 97ን ተከትሎ ገበያ ላይ በዋለው ሶስተኛው ጃ ያስተሰርያል አልበሙ ሳቢያም ውዝግቡ ከግለሰብ ወደ መንግስት ዞረም። ይፋዊ በሆነ መንገድ መንግስት ተቃውሞውን ባይገልጽም ዘፈኑ በማንኛውም የመንግስት መገናኛ ብዙሃን ላይ እንዳይተላለፍ ከመከልከል ጀምሮ ለጉዳዩ ሌላ ፖለቲካዊ መልእክትን በመስጠት የወዳጅና ጠላትን ውዝግብ እንዳከረረው እናስታውሳለን። ቴዲ በዘፈኑ የሀገሩን ልጆች አልፎ የውጭ ሰዎችን ቀልብ መቆጣጠር ቢችልም ከመንግስት ጋር የገባው ውዝግብ ከዚህ ቀደም ከግለሰቦች ጋር እንዳለው አይነት ተራ የሚባል አልነበረምና ወደ እስር ቤት የሚገባበት ሁኔታ ተፈጠረም። በብዙዎቹ አድናቂዎቹ ዘንድ አሁንም ድረስ እንደሚታመነው ቴዲ አፍሮ በመኪና ሰው ገጭቶ አምልጧል የሚለውን የአቃቢ ሕግ ክስ ለመቀበል ዳግም መወለድን የሚመርጡ ሞልተዋል። መንግስት ደጉ ይበልጣል የተባለውን የ18 ዓመት የጎዳና ተዳዳሪ ገጭቶ ስለ መግደሉና ስለማምለጡ ደጋግሞ በማስነገር ክሱን ያቀላጠፈበትም ጊዜ ነበረም። ከብዙ የፍርድ ቤት ቀጠሮና ምልልስና ከ1 ዓመት ከ6 ወር በኋላ ሲፈታ ቴዲ እንደ በፊቱ ተወዳጅ ስራዎቹን ይሰጠን ይሆን በሚል ጥርጣሬ መኖሩ አልቀረም። የፈጠራ ስራ ችግር የሌለበት ቴዲ ከእስር ቤት በወጣ በሶስተኛ ወር ላይ በአዲስ አበባ ስታዲየም ኮንሰርት በማዘጋጀት ገቢውን በልመና ስራ ለተሰማሩ ወገኖች አደረገም። በዚህ ኮንሰርት ሳቢያ ያገኘውን ከ1 ሚሊየን ብር በላይ ገንዘብም ለኤልሻዳይ የበጎ አድራጎት ድርጅት አስረከበም። ከሚያወጣቸው አልበሞች ጋር ተያይዞ ውዝግብ የማያጣው ቴዎድሮስ ካሳሁን ቴዲ አፍሮ ከሰይፉ ፋንታሁን ጋርም ውዝግብ ውስጥ መግባቱ የሚዘነጋ አይደለም። ከዘፈኖች መሰረቅ ጋር በተያያዘም ቴዲ የሌሎቹን ያህል አይሁን እንጂ ከረዥም ጊዜ ማናጀሩ አዲስ ገሰሰ ጋርም ውዝግብ ውስጥ ገብቶ የተለያዩ ሲሆን በተደጋጋሚ ተሰርቀው በወጡ ነጠላ ዜማዎች ሳቢያም የመገናኛ ብዙሃን መነጋገሪያ እንደነበረ አይዘነጋም። የቴዲ አራተኛ አልበሙ ውዝግብ መፍጠሩ አልቀረም።
ጥቁር ሰው በሚል ርዕስ ያወጣው አልበም ከፍተኛ የሙዚቃ ችሎታውን ያሳየበትና አዳዲስ ያዘፋፈን ስልቶችን ያካተተበት ስራው ቢሆንም፣ ከዳግማዊው አጼ ምኒልክ ጋር በተያያዘ የወቅቱን ፖለቲካ ክፉኛ የነቀነቀ በመሆኑ አሁንም ግልጽ ባልሆነ መንገድ ከመንግስትና ብሔርተኛ ፖለቲከኞች ጋር ፊት ለፊት አላትሞታል። ይህ የውዝግብ አዙሪት ባልተቋጨበት ሁኔታ ኮካኮላ ለዓለም ዋንጫ በየሀገሩ ከሚያሰራቸው አርቲስቶች መካከል አንዱ አድርጎ ቴዲ አፍሮን እንደመረጠው መሰማቱን ተከትሎም ሌላ ውዝግብ ተከስቶ ነበረም። ውዝግብ የማያጣው፣ በየሄደበት ሁሉ የመነጋገሪያ ርዕስ ከመሆን የማያመልጠው ቴዲ አፍሮ ይህ የውዝግብ መነሻ የመሆን ታሪኩ ዘንድሮም አብሮት አለም። በቅርቡ ክቡር ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት በነበራቸው ቆይታ ማንም በዘፈን ጋጋታ መንግስትን መጣል አይችልም ሲሉ መናገራቸው ናእት የሚል አዲስ ሙዚቃ ለለቀቀው ቴዲ አፍሮ ቀጥተኛ መልእክት ነው በሚል በብዙዎች ዘንድ ተተርጉሟል። ቴዲ አፍሮ ጠቅላይ ሚኒስትሩ አብዝተው በሚጨነቁበት የአረንጓዴ አሻራ ጉዳይ ላይ ሳር ያለመልማል በእልፍ አእላፍ ሬሳ የሚል ስንኝን ተጠቅሞ ትችት ሰንዝሯል የሚሉ ተንታኞች የጠቅላይ ሚኒስትሩን የዘፈን ጋጋታ ቁጣ ለዚህ የተሰጠ ቀጥተኛ የመልስ ምት አድርገው ወስደውታል። ከዚህ የዘፈንና የተወካዮች ምክር ቤት የቃላት ምልልስ በኋላ ደግሞ ሌላ አጀንዳ ተፈጥሯል። ቴዎድሮስ ካሳሁን ቴዲ አፍሮ ሐምሌ 7 1968 ዓ.ም ነው በአዲስ አበባ የተወለደው። ይህንን የልደቱን ቀን በማስመልከት ወደ ፍቅር በሚል የተሰባሰቡ አድናቂዎቹ በየዓመቱ የደም ልገሳ መርሃ ግብር ያደርጋሉ። ዘንድሮም ሺህ ሆነን ለሺዎች እንድረስ በሚል መሪ ቃል ለእሁድ ሐምሌ 3 ቀን 2014 ዓ.ም የደም ልገሳ ቀጠሮ ይዘው ነበረም። ነገር ግን ከበላይ አካል በመጣ ትዕዛዝ ነው በሚል ቀጭን ውሳኔ መርሃ ግብሩ እንዲስተጓጎል ተደርጓል። ሺህ ሆነን የሺዎችን እንታደግ በሚል መርህ ለወገኖቻችን ለመድረስ ጥሪ ያቀረብንላቸው የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ወዳጅና አድናቂ ቤተሰቦች፣ የበጎ ስራዎቻችን ደጋፊዎች፣ በቅድሚያ በያላችሁበት እጅግ የከበረ ሰላምታና አክብሮታችንን እየገለጽን በዛሬው ዕለት ማለትም በትናንትናው መሆኑ ነው ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች በጣም ወደንና እጅግ ውድ ዋጋ ከፍለን በምንሰራው በደም እጥረት ተቸግረው ለሚገኙ ወገኖች መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበትን ዓላማ መፈጸም ባለመቻላችን በእጅጉ አዝነናል የሚል መግለጫንም እንዲያወጡ አስገድዷቸዋል። አክለውም ከየትኛውም ነገድና የፖለቲካ ሀሳብ ነፃ መሆን ከሚጠበቅባቸው፣ የሰብአዊነት ስራ ብቻ ይሰራባቸዋል ተብለው ከሚታሰቡት ተቋማት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊቱም እንዲህ አይነት ተግባሮች ተቋሙ ከተቋቋመበት ከቆመለትም ዓላማና ሀሳቤ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገም የማይገባው ነው ብለን በጽኑ እናምናለንም ብለዋል። ቴዲ አፍሮ ስሙ በተጠራበት፣ ተጽዕኖ በገዘፈበት ቦታ ሁሉ እንግዲህ መሰል ውዝግቦች ይፈጠራሉ። የአሁኑን አሳዛኝ የሚያደርገው የደም ባንክ ደም እጥረት እያሰጋው ባለበት በዚህ ወቅት ለፖለቲካ ሴራ ሰለባ መሆኑ ነው። ይህን ያስተዋሉት የአብኑ ከፍተኛ አመራር አቶ ክርስቲያን ታደለም በግል የማህበራዊ ድረገጻቸው ላይ ደም ለመለገስ እንኳን የባለስልጣን ፈቃድ የሚጠየቅበት ክፉ ዘመን ላይ ደርሰናል። ደማችንን ለማፍሰስ ግን ፈቃዳችንን ጠይቀውን አያውቁም ሲሉ መራር እውነትን አስፍረዋል። ኢህአዴግ አላላውስ ብሎ ይዞት መውጫ መግቢያ ያሳጣው ቴዲ አፍሮ አሁን ድረስ በብዙ አድናቂዎቹ ልብ እንደነገሰ አለ። አሁንም ያ አይነት ገጭቶ ጠፋ ፖለቲካ ሊደገም ይሆን በሚል ስጋትም ብዙዎች ቢጨነቁም መልእክተኛው በአድናቂዎቹ አጠራር ብላቴናው ግን እውነትን ከመናገር አልቦዘነም። አሁንም የብዙዎች ድምፅ መሆኑን ቀጥሏል። ውድ ቤተሰቦቻችን፣ እንደ አዲስ ያንሰራራውን የቴዲ አፍሮንና የመንግስትን ወቅታዊ ትኩሳት የዳሰስንበትን የዛሬው ልዩ ዘገባችንን እንዲህ አበቃን። ከእኛ ጋር ለነበራቸው ቆይታ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን። ሰላም።